እኔ እንጃ፣ እኔ ዶክተር አብይ በጣም ነበረ የምወደው፣ ግን አሁን ግን የእውነት እንድጠላው ነው የሆንኩትኝ።
ሙስሊሞች ሰዓት ለይተው ታጥበው ሶላት ይሰግዳሉ። አላህ ነው፣ ሌላ ነገር አይደባልቁም።
ማነው ትዝ የሚለው ያቀራር?
አሊፉ ነስባ አለዋለሁ፣ ኪፍዳውን ኢለዋለሁ፣ እለዋለሁ፣ ሱክናውን እለዋለሁ።
ትዝታ ወደ ትዝታ ወሰደች። አንድ ወንድ ለብዙ ሴቶች ማለት ነው። አኺሩ ዘማን ማለት ነው። እናቱ ናት። ተመለከታችሁ። ነገር ግን ሱብሃንአላህ ፈጅር alarm ቀጥራችሁ ሲጠራችሁ
የባው ከስራ ቢ ቢ፣ የሲን ሱክናስ ቢስ፣ የሚሙ ኪፍዷ ሚ ቢስሚ፣ የላሙ ሸዳ ነስባላ።
የሳውዲ ብርድ እንደዚህ ነው የሚያደርገው። Comment ላይ ጻፉልኝ እስኪ። እንዴ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁ። ዛሬም አስተማሪ፣ አዝናኝና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ የመጣሁት ማለት ነው። ወደ ዛሬ ቪዲዮአችን ከማለፋችን በፊት ግን የሰሞኑ ብርድ እናንተ ጋር እንዴት ነው? በተለይ ብዙዎቻችሁ social media ላይ ብርዱ አደገኛና hard እንደሆነ የተናገራችሁ ትገኛላችሁ ማለት ነው። እኔ ራሴ ደራርቤ ነው የመጣሁት። ብርዱን እየቻልኩት አይደለም። እስኪ ሁላችሁም comment ላይ ስለ ብርዱ አስተያየታችሁን እንድጽፉልኝ እፈልጋለሁ ማለት ነው። ኢንሻአላህ ወደ ዛሬ ቪዲዮአችን ልንገባ ነው። ሁላችሁም ሲቆም አድርጉትና like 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 share እያደረጋችሁ ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ከጎን ያለችዋን የደውል ምልክቷን መንካታችሁ እንዳትዘነጉ። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾቻችን አሁን በቀጥታ ወደ መጀመሪያው ቪዲዮ የምናልፍ ይሆናል ማለት ነው። የመጀመሪያው ቪዲዮ በጣም ልብ ይነካል፣ ኡፍ ይላል። ለመሆኑ ልብ የሚነካው ነገር ምንድን ነው? የእህታችንስ ለቅሶ ምንድን ነው የሚለውን ነገር በቪዲዮ የምንመለከት ይሆናል ማለት ነው። አብራችን ሁኑ።
ጓደኞቼ ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ውስጥ ማለት ነው ድንች አለው፣ ካቻፕ አለው፣ ዶሮ አለው፣ ብዙ ነገር አለው ውስጡ። እችን በልቼ እኔ እጠግባለሁ። ቀን ሙሉ ባልበላ ራሱ አልሐምዱሊላህ እጠግባለሁ። ግን እዚህ ጋር ደግሞ ወተት አለኝ። አልሐምዱሊላህ ምንም ቢሆን ቤት ውስጥ ነኝ፣ እለብሳለሁ፣ ሻይ ሙቄ እጠጣለሁ። ግን እስር ቤት ያሉት ወንድሞቻችን እውነት አያሳዝኑ? ኧረ ወላሂ እንደዚህ አይነት የፍርድ መንግስት እኔ በአፍንጫዬ እውነት የማይፋረድ እውነት የማይገባው እኔ እንጃ። እኔ ዶክተር አብይ በጣም ነበረ የምወደው፣ ግን አሁን ግን የእውነት እንድጠላው ነው የሆንኩትኝ። ሚዛን እኩል ሲመዛዘን ነው ደስ የሚለው ሀቅም የሆነው።
ውድ ተመልካቾቻችን ቪዲዮ እንደተመለከታችሁት ነው። የመጀመሪያው ቪዲዮ እንግዲህ እህታችን ያስተላለፈችው መልእክት በጣም አጭር ነው፣ ነገር ግን ብዙ መልእክቶችን ያዘለ ነው በውስጡ። የሚመለከታቸው አካላቶች ሐቂቃ ጉዳዩን serious ብላችሁ ለእህቶቻችንና ለወንድሞቻችን መፍትሄ እንድታበጁላቸው ዛሬም በድጋሚ ፍትህ በሳውዲ አረቢያ እስር ቤት የሚገኙ እህቶቻችንና ወንድሞቻችን ባካችሁ ተመልከቱልን የሚል መልእክት ነው ማስተላለፍ የምፈልገው። ቀጣይ ቪዲዮችን ላይ የምናገኘው ደግሞ እናት ብታረጅም እናት ናት ይሰኛል። እስኪ ለመሆኑ ምን አይነት ቪዲዮ ነው እንመልከተው። አጂብ አጂብ፣ ሱብሃነላህ። እናቱ ናት ተመለከታችሁ። ነገር ግን ሱብሃነላህ በዚህ መንገድ እንግዲህ እናቱ አርጅታ ራሱ ከጎኗ ሆኖ የተንከባከባት ነው የሚገኘው። ስንቶቻችን እናቶቻችን የምንከባከበው እኔን ጨምሮ ማለት ነው። ብዙዎቻችን ደካማ ነን። ሱብሃነላህ አጂብ። እንግዲህ ውድ ተመልካቾቻችን ቪዲዮ እንደተመለከታችሁት ነው። ምን ቃላት የለኝም ነው comment፣ ምንም አስተያየት መስጠት አልፈልግም፣ ቪዲዮ ስለሚገልጽ ማለት ነው። ብቻ like እያደረጋችሁ ወደ ቀጣዩ ቪዲዮአችን ስናልፍ ደግሞ ቀጣይ ላይ የምናገኛቸው እማማ ዝናሽ ነው። እማማ ዝናሽ ስለ ሙስሊሞችና ስለ ኢስላም ያስተላለፉት አንድ መልእክት አለ ማለት ነው። በነገራችን ላይ ቪዲዮ መነጋገሪያ ሆኖ ነበረ። እስኪ ለመሆኑ እማማ ዝናሽ ያስተላለፉት ምርጥ ምስክርነት ወይንም ምርጥ ቪዲዮ ምን ይሆናል የሚለውን ነገር አብረን እንከታተል።
ሰዓት ለይቶ ሶላት ይሰግዳል። አለዚያ በቀን ሌላ ነገር አያስፈልጉም። እኔ አዲስ አበባ ተውሉ ነው የኖርኩት። ተውሉ ሙስሊሞች ሰዓት ለይተው ታጥበው ሶላት ይሰግዳሉ። አላህ ነው፣ ሌላ ነገር አይደባልቁም። እንግዲህ እግዚአብሔር እዛ ሰማዩ ላይ ባህር ያስከው የማያልቀውን ዝናብ የምታጠግበን የምድሩን ፀሐይ የምታሞቀን የምታደምቀን።
እንግዲህ ተመልካቾቻችን የእማማ ዝናሽን መልእክት ሰምተን ተመልሰን ተገናኝተናል። በጣም የሚገርም መልእክት ነው ያስተላለፉት። በነገራችን ላይ እማማ ዝናሽን የምናውቃቸው በጣም እኛም በማዝናናት በ social media ላይ የተለያዩ ነገሮችን ፈገግ የሚያደርጉና የሚያስቁ ቪዲዮዎችን በመልቀቅ ነው የሚታወቁት ማለት ነው። ዛሬ ደግሞ ደስ የሚል መልእክት ስለ ሃይማኖታችን አስተላልፈዋል። በጣም እናከብራቸዋለን፣ እናመሰግናለን። ወደ ቀጣዩ ቪዲዮችን የምናልፍ ይሆናል ማለት ነው። በቀጣይነት የምናገኘው ቪዲዮ ደግሞ ፈጅር ሶላት ላይ alarm ቀጥራችሁ ወይንም ሌሊት እንዲቀሰቅሳችሁ ሰዓታችሁን alarm ቀጥራችሁ ሲቀሰቅሳችሁ ያለው ስሜት ምን ይመስላል የሚለውን ነገር በቪዲዮ የምንመለከት ይሆናል ማለት ነው። አብረን እንመልከተው እስኪ። ፈጅር alarm ቀጥራችሁ ሲጠራችሁ፣ ወይኔ አጂብ፣ ወይኔ። በነገራችን ላይ ውድ ተመልካቾቻችን ይሄ እውነት የሆነ ነገር ነው። ስልካችንን alarm ቀጥረን ፈጅር ላይ እንዲቀሰቅሰን ማለት ነው። ልክ ሰዓቱ ደርሶ ሲቀሰቅሰን እንዴት ነው? እንደዚህ ነው የምንነሳው አይደለ? በቃ ብንን ድንግጥ ምናምን ነው የምንለው አይደለ? እንዴ ሰው ያው ብዙዎቻችን ያው ፈጅር ላይ በጣም ደካሞች ነን፣ እኔን ጨምሮ። አላህ ሱብሓነሁ ወተዓላ እንግዲህ ንቁና ሀይ እንዲያደርገን ዱዓ ማድረግ አለብን። በጊዜ ደግሞ መተኛት እንዳለብን ነው የሚያስተምረው ማለት ነው። ለማንኛውም ፈገግ ስላደረገኝ ነው ይህን ቪዲዮ ለእናንተ ያቀረብኩት ማለት ነው። በጣም የብዙዎቻችንም ችግር ስለሆነም ነው። እስኪ ወደ ቀጣዩ ቪዲዮ የምናልፍ ይሆናል ማለት ነው። እረ ፍትህ ለወንዶች ይላል አባቴ። በጣም የሚገርም ቪዲዮ ነው። እስኪ እንመልከተው። ፍትህ ለወንዶች፣ አንድ ወንድ ለብዙ ሴቶች ማለት ነው። አኺሩ ዘማን ማለት ነው። አስባችሁታል? አንድ ወንድ ለብዙ ሴቶች ተመልከቱ። በዛም ሴት በዚህም ሴት፣ ያ አላህ። እኔ እንጃ ለዚህ ቪዲዮ ምን አይነት አስተያየት ይኖራችኋል እናንተ comment ላይ እስኪያስቀምጡ። እኔ የተረዳሁበት መንገድ ልንገራችሁ። ብቻውን እንግዲህ ብዙ ሴቶች እያሳደዱትና እያሯሯጡት ነው የሚገኘው ማለት ነው። እኔ እንደተረዳሁት ከሆነ እንግዲህ አኺሩ ዘማን ይህን ይመስላል የሚል መልእክት ያለው ይመስለኛል። ምክንያቱም በሐዲስ ላይ ቅያማ በሚቃረብበት ሰዓት ሴቶች በጣም ይበዛሉ የሚል ነገር ሰምቻለሁ ወይንም ደግሞ አንብቤያለሁ ማለት ነው። እና ምናልባትም ከዛ angle ተመለከትኩትና አሁን ላይ በጣም የሴቶች ቁጥር እየበዛ ነው፣ የወንዶች ቁጥር እያነሰ ነው የሚልም data ም አለና እንግዲህ በቀጣይ ጊዜያቶች ምናልባት ወንዶች ያንሳሉ የሚል መልእክት ነው ያለው ወይንስ እኔ እንጃ። እናንተ የተረዳችሁበት መንገድ እስኪ comment ላይ ያሳውቁኝ። ነገር ግን ብዙ ሴቶች አንድን ወንድ እያሯሯጡ ነው የሚገኘው። የዚህ ፍች ምንድን ነው? እስኪ በእናንተ አረዳድ comment ላይ ያስቀምጡልኝ። ወደ ቀጣዩ ቪዲዮ የምናልፍ ይሆናል ማለት ነው። አመስግን እንዲህም አለ ይላል። እስኪ እንመልከተው። ሱብሓነላህ ሱብሓነላህ፣ እንዲህም አለ። እኔና እናንተ ጠግበን እጃችንን፣ እግራችንን፣ አይናችንን ለመጥፎ ነገር የተጠቀምንበት ነው። ተመልከቱ። እንዲህም ደግሞ አለ። ሱብሓነላህ፣ ለመብላት እንኳን የተቸገረ ማለት ነው። ያ አላህ፣ አያጅባችሁም? አልተገረማችሁም? እኔ በጣም ስለገረመኝ ነው ሐቂቃ። እጃችንን እኛ ለመጥፎ ነገር ነው የምንጠቀምበት አይደለ? ተመልከቱ። እጅ ቸግሮት ደግሞ እንደዚህ የሚሰቃይም አለ። ያ አላህ፣ ሱብሓነላህ ሱብሓነላህ። በጣም ይገርማል ወላሂ። አመስግን እንዲህም አለ። ሐቂቃ እውነትም አመስግን። አልሐምዱሊላህ ረቢል ዓለሚን። ይቺ እህታችን እንግዲህ በዚህ መንገድ እየተንገላታች ነው የምትገኘው። ምክንያቱም እጇ እንደምትመለከቱት በጣም ጉዳት የደረሰበት ስለነበር ነው። ነገር ግን አመስግን እንዲህም አለን የሚለው የቪዲዮ ርዕስ በጣም ወድጄዋለሁ። ስለወደድኩት ነው ለእናንተ ያጋራሁት። Like ያደረጋችሁ ማለት ነው። ወደ ቀጣዩ ቪዲዮ ስናልፍ ደግሞ የሳዑዲ ብርድ ሲመጣ እንዲህ ያደርጋል ይላል። ለመሆኑ የሳዑዲ ብርድ ምን ይመስላል? እስኪ እንመልከተው። የሳዑዲ ብርድ እንደዚህ ነው የሚያደርገው? Comment ላይ ጻፉልኝ እስኪ። እንዴ ስቶቭ ላይ እኮ ነው። What አስባችሁታል? ተመልከቱ። ይሄ ደግሞ ውሃውን ፈርቶ ማለት ነው ብርዱን በዝባላ ፌስታል የሳዑዲ ብርድ ነው ያደርጋል ይላሉ። እስኪ comment ላይ አሳውቁኝ። በነገራችን ላይ ማለት ነው የሰሞኑ ብርድ ከዚህ አይተናነስም። እኛም አካባቢ ላይ ኃይለኛ ብርድ ነው በጣም በቃ ጠዋት ላይ በተለይ ፈጅር አካባቢ ያለው ብርድ አይነገርም። አሁን ራሱ በዚህ ሰዓት ራሱ ቪዲዮን እየቀረጽኩ ባለሁበት ሰዓት ወላሂ ደራርቤ ነው ያለሁት። በጣም ኃይለኛ ብርድ ነው ያለው። እናንተ ጋርስ በተለይ አረቡ ዓለም ላይ ሰሞኑን ኃይለኛ ብርድ ተከስቷል እየተባለ ነው። ዝናብ እየጣለ ነው። ምን ይመስላል ባላችሁበት አካባቢ? እስኪ የብርዱን ጉዳይ አደራችሁን comment ላይ አሳውቁኝ ማለት ነው። ወደ ቀጣዩ ቪዲዮ ስናልፍ ደግሞ አይ ልጅነት ድሮ ቁርአን ስንቀራ እንዲህ ነበር ይላል። ለመሆኑ እስኪ ብዙዎቻችሁ ታስታውሳላችሁ? እስኪ እንመልከተው ቪዲዮ።
እሺ ተስኒም ለበይክ። አንብቢ ታችኛውን በመጀመሪያ።
የአሊፉ ነስባ አለዋለሁ።
ወይኔ ትዝታ።
አሊፍ የለው ባ በታች አንድ አለው፣ ታ በላይ ሁለት አለው፣ ሳ በላይ ሶስት አለው፣ ጅም በታች አንድ አለው፣ ሓ የለው ኻ በላይ አንድ አለው፣ ዳል የለው ዛል በላይ አንድ አለው፣ ራ የለው ዛይ በላይ አንድ አለው፣ ሲን የለው ሺን በላይ ሶስት አለው፣ ሳድ የለው ዷድ በላይ አንድ አለው። ጎበዝ፣ ለዛሬ ይሄ ይበቃል።
ማሻአላህ።
ላይኛውን አንብቢ።
ማነው ትዝ የሚለው ይሄ አቀራር?
የአሊፉ ነስባ አለዋለሁ፣ ኪፍዳውን ኢለዋለሁ፣ እለዋለሁ፣ ሱክናውን እለዋለሁ፣ የባው ነስባ ባለዋለሁ፣ ኪፍዳውን ቢለዋለሁ፣ ሩፋውን ቡለዋለሁ፣ ሱክናውን እብለዋለሁ።
ትዝታ፣ ወደ ትዝታ ወሰደች። ትዝ አላላችሁ? እብለዋለሁ።
ጎበዝ ልጅ።
በነገራችን ላይ በዚህ መንገድ ያልቀራለ ብዬ አላስብም። በተለይ ወደ ገጠሩ አካባቢና ወደ ክፍለ ሀገር አካባቢ ያላችሁ እህቶቼ እንዲሁም ወንድሞቼ ይህን አቀራር ታስታውሱታላችሁ ብዬ አስባለሁ። ለዛም ነው ወደ እናንተ ቪዲዮ ያመጣሁት ማለት ነው። ብዙዎቻችን ቁርአን ቤት ስንቀራ ትዝ ይላችኋል አይደል? በዚህ መንገድ ነበር ስንቀራ የነበረው ማለት ነው። ሁለተኛውም ቪዲዮ ይህን ነው የሚያመለክተው። አይ ትዝታ ቁርአን ቤትን አስታወሽኝ የሚል ቪዲዮ ነው ማለት ነው። እስኪ ለማንኛውም ቁርአን ቤት ትውስታችሁን ለማስታወስ ያክል ነው፣ እንመልከተው እስኪ።
እነ አቡ ውጥጥ የት ናቸው?
በውጥጥ።
በውጥጥ የተማራችሁት ውጥጥ እኮ ነው የሚባለው።
እኔ
ውጥጥ አይደለ?
ቃይዳን ቅሪ እንባባላል አይደል? እዚህ አዎ፣ ውጥጥ ቅሪ፣ ውጥጥ ካልተቀራ ይገባ። አይ ወደ ውጥጥ ልሂድ።
እስኪ እንስማው።
ذكريات حلو. أعوذ بالله لا ምንድን ነው? ኦኬ፣ የባው ከስራ ቢ ቢ፣ የሲን ሱክናስ ቢስ፣ የሚሙ ኪፍዷ ሚ ቢስሚ፣ የላሙ ሸዳ ነስባላ ቢስሚላ፣ የሃው ኪፍዷ ሂ ቢስሚላሂ፣ የራው ሸዳ ነስበራ ቢስሚላሂ ራ፣ የሓው ሱክና ቢስሚላሂ ራህ፣ የሚሙ ነስባ ማ ቢስሚላሂ ራሕማ፣ የኑኑ ኪፍዷኒ ቢስሚላሂ ራሕማኒ፣ የራው ሸዳ ነስበራ ቢስሚላሂ ራሕማኒ ራ፣ የሓው ኪፍዷ ሒ ቢስሚላሂ ራሕማኒ ራሒ፣ የሚሙ ከስራ የሚሙ ኪፍዷ ሚ
ወይኔ ትዝታ። አጂ ትዝታ።
የሚሙ ኪፍዷ ሚ ቢስሚላሂ ራሕማኒ ራሒሚ ወይም ቢስሚ። ከዛ ይችን ግን ሚ አትሉም እንባላለን። ይችን እዚች ስንቆም ስኩና ነው የምናረጋት።
እንግዲህ ውድ ተመልካቾቻችን ለዛሬ የመረጥኩላችሁ ቪዲዮዎች እነዚህን ይመስሉ ነበር። በቪዲዮዎቹ በጣም ብዙ ነገር እንደተማራችሁባቸው ፈታ ዘና እንዳላችሁም አልጠራጠርም ማለት ነው። ኢንሻአላህ በድጋሚ ማስተላለፍ ፈልገው መልእክት ፍትህ በሳዑዲ አረቢያ እስር ቤት የሚገኙ እህቶቻችንና ወንድሞቻችን አሁንም እናስታውሳቸው። ሁላችሁም በተቻላችሁ አቅም በየትኛውም አካባቢ ድምፅ እንድትሆናቸው ማስተላለፍ እፈልጋለሁ ማለት ነው። በነገራችን ላይ እስረኞች አሁን ያሉበት ሁኔታ ከእለት ወደ እለት በጣም እየባሰበትና ነገሩ በጣም የከበደ እንደመጣ የተለያዩ ወንድሞችም ከእስር ቤት መልእክት እያስተላለፉልኝ ነበር። ስልክም ደውሎ በቀጥታ በግድግዳ ስልክ ነግረውኛል። ያሉበት ሁኔታ በጣም አሳዛኝና ከባድ እንደሆነ ሁላችንም እናስታውሳቸው፣ ዱዓ እናድርግላቸው። ምክንያቱም እኛ እንግዲህ በምንችለው አቅም ፍትህ ፍትህ ለማለት ሞክረን ነበር። በእኛ የሚሳካ ነገር አይደለም። ሁላችንም እጃችንን ዘርግተን ወደ ፈጣሪያችን ወደ አላሁ ሱብሓነሁ ወተዓላ ዱዓ ማድረግ አለብን ማለት ነው። አላህ ሁሉን ነገር እንዲያስተካክለው ማለት ነው። ምክንያቱም በሰው ልጅ የሚስተካከል ቢሆን ኖሮ ጩኸታችንን ሰምተው እስካሁን ድረስ ያስተካከሉት ነበር። ነገር ግን እንደሰማችሁት ነው፣ እንደተመለከታችሁት ነው። ሚዲያውም ጸጥ ብሏል። የሚመለከታቸውም አካላቶች የተባሉትን በጉዳዩ ላይ ለጊዜው ዝምታቸውን መርጠዋል። So ወደ አላህ ሱብሓነሁ ወተዓላ እጃችንን ዘርግተን ፍትህ በሳዑዲ አረቢያ እስር ቤት ለሚገኙ እህቶቻችንና ወንድሞቻችን ዱዓ ልናደርግላቸው የሚገባል የሚል መልእክት ማስተላለፍ ፈልገው ማለት ነው። ሁላችሁም ለቻናላችን አዲስ ከሆናችሁ አደራችሁን subscribe በማድረግ የምንለቃቸው ነገሮች በፍጥነት እንዲደርሱ ደግሞ ከጎን ያለችዋን የደውል ምልክቷን መንካት እንዳትዘነጉ ማለት ነው። በሌላ አስተማሪ፣ አዝናኝ፣ ፈታ ዘና የሚያደርግ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።